ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? በርቱልን እንላለን። እንግዲህ አሁን ያላችሁበት ችግር የማይታለፍ ቢመስልም፣ የምታዩት ነገር ሁሉ ተስፋ አስቆራጭና አሰልቺ ቢሆንም፣ ሕልማችሁን ተስፋ አድርጋችሁ እግዚአብሔራችሁን ተማምናችሁ ከሰራችሁ የማይዘለል ዳገት፣ የማይታለፍ የችግር ተራራ የለም እንላለን። ስለዚህም በጽናት ወጥራችሁ ስሩ የዘውትር መልእክታችን ነው። በዛሬው ዝግጅታችን ከብቶች ሲታመሙ ሐኪሙ መጥቶ እስኪያክማቸው ድረስ በቤታችን ውስጥ ልናደርጋቸው የሚገቡት ነገሮችን እንነጋገራለን። በተጨማሪም ሐኪሙ መጥቶ ሲያክመው ልናደርጋቸው የሚገቡ ጥንቃቄዎች ምን ምንድን ናቸው? የከብቶች በሽታ ስንል ምን ማለታችን ነው? መተላለፊያ መንገዳቸው ምንድን ነው? የበሽታ አይነቶች ምንድን ናቸው? የበሽታ ምልክቶችስ ምን ምንድን ናቸው? እና ከዚህ ጋር ተያያዥነት ያላቸው ጉዳዮችን ልንነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እንሄዳለን። የከብቶች በሽታ ስንል ምን ማለታችን ነው? የከብቶች በሽታ ማለት የከብቶች ጠቅላላ ወይም በከፊል የሰውነት ውስጣዊና ውጫዊ ክፍሎቻቸው ከመደበኛው እንቅስቃሴ ውጭ መሆን፣ ከመደበኛ እንቅስቃሴ ውጭ ሆነው ከተገኙ ያ ከብት ታሟል ወይም ጤናው ተጓድሏል ብለን መግለጽ እንችላለን። ከብቶች ሲታመሙም የሚያሳዩትን ምልክቶች ስንመለከት የታመሙ ከብቶች ከመንጋው ተለይቶ መቆም፣ የምግብ ፍላጎት መቀነስ ብሎም ማቆም፣ አይኖቻቸው ማልቀስ፣ የአይን ማዥ ወይም እዥ ማሳየት፣ አፍና አፍንጫቸው ፈሳሽ መብዛት፣ የእበታቸው ቀለም መለወጥ፣ ወፍራም መሆን ወይም ቀጭን መሆን፣ ቆዳቸው የደረቀ፣ ፀጉራቸው ጭፍርር ሆኖ መቆም፣ የሙቀት መጠናቸው እጅግ ከፍ ማለት ወይም ዝቅ ማለት፣ ጆሮአቸውን መጣል፣ መፍዘዝ፣ የድብርት ስሜት መሰማት፣ እነዚህ ሁሉ የከብቶች በሽታ ምልክቶች ናቸው ብለን መውሰድ እንችላለን። የከብቶች የበሽታ መተላለፊያ መንገዶችንም ስንመለከት በሽታቸውን ከአንድ እንስሳ ወደ አንድ እንስሳ በበረት ውስጥ ወይም በአካባቢው ሊተላለፍ ይችላል። የመጀመሪያው በንክኪ ነው። በጀርሞች አማካኝነት የሚቀሰቀሱ ብዙ በሽታዎች በንክኪ ከታመሙት ወደ ጤነኛው ሊተላለፍ ይችላል። ለምሳሌ የቆዳ በሽታ እና ሌሎች። ሌላው በትንፋሽ ወይም በአየር በመተንፈሻ አካላቸው በሚመጡ የተበከለ አየር አማካኝነት ጀርሞች ወደ ጤነኛው ከብቶች ሊተላለፍ ይችላል። ሌላው በተበከለ ምግብ ወይም ውሃ አማካኝነት በሽታው ሊተላለፍ ይችላል። ከታመሙ እንስሳት የሚመጡ የአፍና አፍንጫ ፈሳሾች፣ ሽንት፣ እበት፣ የመኖ፣ የውሃ፣ የአፈር እና መሰል ነገሮች በበረት ብክለት ውስጥ ስለሚከሰቱ በተዘዋዋሪ በሽታው ወደ ጤነኛው ስለሚተላለፍ በሽታው ሊሰራጭ ይችላል። ሌላው በነፍሳት አማካኝነት በመዥገር፣ በዝንቦች፣ በሌሎች ነፍሳት አማካኝነት በሽታው ሊተላለፍ ይችላል። ብዙ ጊዜ በሽታዎች በመዥገር፣ በዝንቦች፣ በትናንሽ ነፍሳት አማካኝነት የሚተላለፍ ሲሆን በሽታውም ለከፋ ጉዳት ይዳርጋል። ሌላው በተሸካሚ አማካኝነት የሚተላለፍ በሽታ ነው። ተሸካሚም ስንል ሐኪሞች ሊያክሙልን ሲገቡ፣ አብዛኛውን ቦታ ሐኪሞች በተለያዩ ቦታ ሊያክሙ ስለሚችሉ የሌላውን በረት በሽታ ምናልባት በልብሳቸው፣ በመሳሪያ ቁሳቁሳቸው ሊያስተላልፉ ይችላሉ። መኖ በሚመጣበትም ጊዜ በመኖ ተሸካሚ ወይም በመኪና በተለያዩ አማራጮች መኖ ሲመጣ ወደ በረታቸው ሲገባ በመኪናው ወይም በሰው አማካኝነት በሽታውን ተሸክመው ወደ በረቱ ሊገቡብን ይችላሉ። ሌላው በተሸካሚ አማካኝነት ስንል በሰራተኞች በአዘቦት ልብሳቸው ቀጥታ ወደ በረቱ ሲገቡ፣ የምናስጎበኛቸው ሰዎች ቀጥታ ከነልብሳቸው እና ከነጫማቸው ሲገቡ፣ ምናልባት ለመሸጥ ብለን ስናስብም ከነልብሳቸው ቀጥታ ሲገቡ በበረት ውስጥ ተሸክመው በሽታ ይዘውብን ሊገቡ ይችላሉ። ስለዚህም ሁል ጊዜ የበሽታ መተላለፊያ መንገዶችን አውቀን ጥንቃቄ አድርገን በረታችንን ከሚተላለፉ በሽታዎች ልንታደገው ይገባል ማለት ነው። የበሽታ አይነቶችና መተላለፊያ መንገዶቻቸው። የበሽታ አይነቶችና የሚያሳዩት ምልክቶች። በሚደልቡ ከብቶችና እንዲሁም በወተት እርባታ ውስጥ የሚከሰቱ የበሽታ አይነቶችን ስንመለከት በጀርሞች አማካኝነት፣ በተላላፊ በሽታዎች፣ በውስጥና በውጭ ጥገኞች የሚመጡ እና በምግብ መመረዝ የሚመጡ በሽታዎች ናቸው። እስቲ በዝርዝር እንመልከታቸው። ከጀርሞች ወይም ጥቃቅን ተዋሲያን ውጪ በሆኑ መንገዶች የሚከሰቱ በሽታዎች ለምሳሌ የሆድ መነፋት፣ መሰበር፣ ውልቃት የመሳሰሉት በሽታዎች ሊያጋጥሙን ይችላሉ። ይህም ስንል ከብቶች እርስ በርስ ሲወጋጉ፣ በጉዞ ወቅት መኪና ላይ ስንጭንና ስናወርድ እንዲሁም በመንገድ ላይ ሳሉ ጉዳት ሊደርስባቸው ይችላል። በተጨማሪም በስሪያ ወቅት ላሞች፣ በጎች፣ በሬዎች እንዲሁም እርስ በርስ ስለሚወጣጡ በዚህ አማካኝነት የመጎዳት ነገር ሊገጥም ይችላል። ተላላፊ በሽታዎችንም ስንል በአይን በማይታዩ ረቂቅ ሕዋሳት ምክንያት የሚመጡ ናቸው። ለምሳሌ የአፍተ እግር በሽታ፣ አባ ጎርባ፣ አባ ሰንጋ፣ ጎሮርሳ እና የመሳሰሉት በሽታዎች ናቸው። በውስጥና በውጭ ጥገኞች የሚመጡ በሽታዎችንም ስንመለከት ለምሳሌ የጉበት ትል፣ ኮሶ፣ መዥገር፣ ዝንብ የመሳሰሉት ናቸው። በምግብ መመረዝም ስንል የተበከለ ምግብና ውሃ ጥንቃቄ በጎደለው አማካኝነት ሲቀርብ ከብቶችን ለበሽታ ይዳርጋቸዋል። እስቲ አሁን ደግሞ የበሽታ አይነቶችንና ምልክቶቻቸውን እንመልከት። የመጀመሪያው ጎሮርሳ ወይም እንቂት በሽታ ነው። ይህ በሽታ የመተንፈሻ አካላትን የሚያጠቃ ሲሆን እንስሳትን በጉዞ ላይ ወይም በበረት ውስጥ አንድ ቦታ በማጨቅ ወቅት አንድ ቦታ በሚታጨቁበት ወቅት የሚከሰት በሽታ ነው። ይህ በሽታ በብዛት በጎችን ወይም ፍየሎችን ያጠቃል። በምግብ እጥረት፣ በጠባብ ቤት መተፋፈግና በሽታን የመቋቋም ብቃታቸው ሲዳከም ይከሰታል። መነሻውም በባክቴሪያ ሲሆን እንስሳቶቹ ለተለያዩ ጫና ለሚመጡ ሁኔታዎች መጋለጥ በተለያዩ ጫና በሚመጡ ሁኔታዎች ለበሽታው መጋለጥ ይዳርጋቸዋል። መከላከያውንም ስንመለከት እንስሳት ጉዞ ከመጀመራቸው በፊት ለዚሁ መከላከያ መድኃኒት ወይም ክትባት መስጠት ያስፈልጋል። በሽታውን የሚያባብሱ ሁኔታዎችንም ለምሳሌ በጉዞ ወቅት ወይም በበረት ውስጥ መጨናነቅን ማስወገድ አይነተኛ መፍትሄው ነው ብለን እንገልጻለን። ሌሎች የበጎችና የፍየል በሽታዎችን ስንመለከት pox ወይም ፈንጣጣ፣ PPR፣ orf ወይም የአፍ ቁስል፣ ይሄም በብዛት በማድለቢያ ቦታ የሚከሰቱ በሽታዎች ናቸው። አፍተ እግር። አፍተ እግር ወይም FMD የሚባለው በሽታ ከብቶችን እንዳይበሉ አፋቸውን፣ እንዳይራመዱ ደግሞ እግራቸውን የሚይዝ ከፍተኛ ጉዳት የሚያደርስ በሽታ ነው። ይሄ በእርባታ ውስጥ በማደለቢያ ውስጥ በስፋት የሚከሰት በሽታ ነው። የበሽታውን ምልክቶችንም ስንመለከት የላጭ መዝረብረብ፣ የማነከስ፣ ትናንሽ ውሃ የቋጠሩ ሽፍታዎች፣ የአፍ ውስጥና የምላስ ላይ ቁስለት፣ የመኖ ፍላጎት ማጣት፣ የሸሆና ዙሪያ መቁሰል፣ የአካል ክብደት መቀነስ፣ የሰውነት ሙቀት መጨመር፣ በሚታለቡ ላሞች ላይ ጡታቸው አካባቢ ቁስለትና ሽፍታ መታየት፣ ወተታቸውም ሲታለብ በጣም ትኩስ መሆን፣ ከተለመደው ትኩስ መሆን እና የመሳሰሉት የአፍተ እግር በሽታ ምልክቶች ናቸው። መፍትሄውንም ስንመለከት በእርግጥ ለአፍተ እግር ተብሎ የተዘጋጀ መድኃኒት ባይኖርም በተለያዩ አማራጮች በሽታውን ለመከላከል ይቻላል። ለምሳሌ በሽታው ከመከሰቱ በፊት ዓመታዊ ክትባት ማድረግ፣ በሽታውም ከተከሰተ በኋላ የተለያዩ አንቲባዮቲክ እና መሰል መድኃኒቶች እንዲሰጣቸው ማድረግ፣ በተጨማሪም ሙቀት በበረታቸው ውስጥ ሙቀት እንዲፈጠር ማድረግ፣ በኬሚካልና በተለያዩ መንገዶች እግራቸውን ማጠብ፣ አፋቸው ላይ ማር የመሳሰሉትን መጠቀም ለበሽታው እንደ አይነተኛ መፍትሄ ይወሰዳል። አባሰንጋ ወይም አንትራክስ የአባሰንጋ አጣዳፊ አፈር ወለድ በሽታ ሲሆን የበሽታው አምጪ ተዋሲ Bacillus anthracis የተባለ ባክቴሪያ ሲሆን ህዋሱ በአፈር ውስጥ ለብዙ ዓመታት የመቆየት ባህሪ ያለው ሲሆን ባክቴሪያው የተመቻቸ የአየር ጸባይ ለባክቴሪያው የተመቻቸ የአየር ጸባይም እርጥበትና ሙቀት በሚኖሩበት ጊዜ በመራባት በሽታው በእንስሳዎች ላይ ይከሰታል። በመሆኑም በካፊያ ወቅት በአረንጓዴ ሳሮች መውጣት በሚጀምርበት ወቅት እንስሳቱ ሳሩን ከአፈሩ ጋር በሚግጡበት ጊዜ ባክቴሪያው በቀላሉ ወደ ውስጥ አካላቸው ስለሚገባ የበሽታው ፍንዳታ ይህንን ወቅቱን ጠብቆ ይከሰታል። በድርቅ ወራትና በክረምት ሲገባም የአባሰንጋ በሽታ የመዛመቱ ሁኔታ እንደሚጨምር ይገመታል። የበሽታው መተላለፊያ ዘዴዎችንም ስንመለከት በበሽታው ታሞ የሞተ እንስሳት በድን ከተጣለበት አካባቢ እንስሳቶች ሲግጡ፣ በደም መጣጭ ዝንቦች አማካኝነት በበሽታው የታመሙ እንስሳትን ስጋ፣ አጥንትና ደም በመመገብ ናቸው። የበሽታው ዋና ዋና ምልክቶችንም ስንመለከት እንስሳት ምንም አይነት የህመም ምልክት ሳያሳዩ በድንገት መሞት፣ ከፍተኛ የሆነ የሰውነት ሙቀት ወይም ትኩሳት መኖር፣ የሰውነት መንቀጥቀጥ፣ የሆድ መነፋት፣ የመተንፈስ ችግር መኖር፣ ማቃሰት፣ ደም የተቀላቀለበት ቅዘን መታየት እና የመሳሰሉት የበሽታው ዋና ዋና ምልክቶች ናቸው። እንስሳው ከሞተ በኋላም የሚታዩ ምልክቶችንም ስንመለከት በአፍ፣ በአፍንጫ፣ በፊንጢጣ የማይረጋ ጥቁር ደም መውጣት፣ በድኑ በፍጥነት ይነፋል፣ የፊንጢጣ መገልበጥ፣ በድኑ በፍጥነት አይደርቅም። ስለዚህም እነዚህን ምልክቶች ስናይ በፍጥነት ሐኪምን በመጥራት ተገቢው ሕክምና እንዲሰጣቸው ማድረግ በጣም ወሳኙና አስፈላጊው ነገር ነው ብለን እንገልጻለን። አባ ጎርባ ወይም black leg። አባ ጎርባ በሽታ አጣዳፊና እግርን በማሳበጥ ብሎም በማስነከስ የሚታወቅ በሽታ ነው። የበሽታ መተላለፊያ መንገዶችንም ስንመለከት በበሽታው ታሞ የሞተ እንስሳ በድን በተጣለበት አካባቢ እንስሳት ሲግጡ፣ በጎች ሲሸለት ወዘተ በሚፈጠረው ቁስለት የሚከሰቱ ናቸው። የበሽታው ዋና ዋና ምልክቶችንም ስንመለከት እንስሳት ምንም አይነት የህመም ምልክት ሳያሳዩ በድንገት መሞት፣ ከፍተኛ የሆነ የሰውነት ሙቀት፣ ትኩሳት መኖር፣ ማነከስ፣ የሚያስነክሰው የፊትና የኋላ እግር ጡንቻዎች ላይ እብጠት መታየት፣ እብጠቱም በሚነካበት ጊዜ ኮሽ ኮሽ የሚል ድምፅ፣ እንደ ወረቀት ያለ ድምፅ ማሰማት። የፈንጣጣ በሽታ። ይህ በሽታ በሁሉም ከብቶች ላይ የሚወጣ አይነት በሽታ ሲሆን በዋናነት ቆዳቸውን የሚጎዳ በሽታ ነው። በተጨማሪም ምግብ አያስበላቸውም፣ አጠቃላይ ጤናቸውን ያውካል። ስለዚህም እነዚህን ምልክቶች ስናይ በአፋጣኝ ሐኪማችንን ጠርተን ተገቢው ሕክምና እንዲሰጣቸው ማድረግ ሁል ጊዜ ትኩረት ሰጥተን ልናስተውለው የሚገባ ነገር ነው። በተጨማሪም የውስጥና የውጭ ጥገኞች በልዩ ልዩ የእንስሳት የውስጥና የውጭ ክፍሎች ላይ በጥገኝነት በመኖራቸው የእንስሳትን ምግብ በመሻማት፣ ደማቸውን በመምጠጥ፣ እድገታቸውን በመግታትና ጤንነታቸውን በማቃወስ የእንስሳቱን ምርታማነት እንዲቀንሱ የሚያደርጉ ናቸው። የውስጥ ጥገኞችን ስንመለከት ክብ ትል፣ ፍሎክስ፣ የኮሶ ትል እና ሌሎች የውስጥ ጥገኛ ናቸው። የውጭ ጥገኛንም ስንመለከት መዥገር፣ ቅጫም፣ ዝንብ፣ ቅማል የመሳሰሉት በተለይ በማደለብ ወቅት ከብቶች እንደፈለግን ምርታማ እንዳይሆኑ፣ ውጤታማ እንዳይሆኑ ስለሚያደርገን በቀላሉ ሕክምና በመስጠት በቀላሉ በሽታውን መግታት ይቻላል። በበረታችን ውስጥ በሽታ ሲከሰት ሐኪሙ እስኪመጣ ድረስ ምን ምን ማድረግ ይጠበቅብናል? የመጀመሪያውና ዋነኛው ነገር በበረት ውስጥ በሽታ ሲከሰት የታመሙትን ከብቶች መለየት የመጀመሪያውና ቁልፉ ተግባር ነው ባለው።
ሁል ጊዜ እንደሚባለው በረት በምንሰራበት ጊዜ መጠባበቂያ ተብሎ ትንሽዬ ቤት ስል መሰራቱ የግድ ነው። ምክንያቱም በሽታ ወይም ወረርሽኝ በሚከሰትበት ጊዜ የታመሙትን ከጤነኞቹ ለይቶ ማስቀመጫ ቦታ ስለሚሆን ማለት ነው። ስለዚህም ሁል ጊዜ የታመሙትን ከብቶች መለየት የመጀመሪያው ስራችን ነው ማለት ነው። ቀጥሎ የበሽታውን አይነት መለየት ነው። ለምሳሌ ከብቶች ተቅማጥ ቢያጋጥማቸው ሐኪሙ እስከሚመጣ ድረስ ልናደርግ የሚገባው ነገር የመጀመሪያው ነገር በተቅማጥ ወቅት ብዙ የሚጠቅማቸው ነገር lose ስለሚያደርግ ማድረግ ያለብን ነገር electrolyte ቢቻል electrolyte፣ ካልሆነ ቢቻል electrolyte የሚባለውን ከፋርማሲ ከእንስሳ ፋርማሲ ገዝቶ በጥብጦ ማጠጣት፣ ያ ካልሆነ ORS ገዝቶ ማጠጣት፣ ያም ካልሆነ ሩብ ኪሎ ወይም በሲኒ ከአንድ ወይ ሁለት ሲኒ ከአንድ የሾርባ ማንኪያ ጋር አንድ ላይ በመቀላቀል እንዲጠጡ ማድረግ ኃይል እንዲያገኙና ከውስጣቸው የሚወጣው ንጥረ ነገር ሙሉ ለሙሉ እንዳይጎዳቸው ለማድረግ በጣም ወሳኙ ነገር ነው ብለን እንገልጻለን። በዚህም በተቅማጡ ምክንያት አቅም እንዳያጡ ሰውነታቸው እንዳይጎዳ ሊረዳቸው ስለሚችል ጨውና ስኳር ቀላቅሎ በ1 ሊትር ውሃ ማጠጣት በጣም ወሳኙ ነገር ነው ብለን እንገልጻለን። ሌላው ምናልባት የሆድ መነፋት ቢሆን የገጠማቸው፣ ሁል ጊዜ ሆድ መነፋት ያለመመቸት ሲሆን በሆዳቸው በግራ በኩል ያለው የጨጓራቸው ክፍል ያለበት አካባቢ ስለሚሆን መነፋቱ እንዲቀንስላቸው የተወሰነ ሮጥ ሮጥ እንዲሉ ማድረግ የመጀመሪያው እርምጃ ነው። ትንሽ ሮጥ ሮጥ አድርገናቸው የማይሳካ ከሆነ ግን በመቀጠል ልናደርግ የሚገባው ዘይትና አረፋ፣ ዘይትና ኦሞ በተወሰነ አድርገን ሁለቱን በውሃ በጥብጠን አንድ ላይ አድርገን መስጠት እና ትንሽ ሮጥ ሮጥ እንዲሉ ማድረግ በምግብ ምክንያት የመጣ ከሆነ ወዲያውኑ እንዲቆምላቸው ያደርጋል። ይህንን ስናደርግ ግን ከሌሎቹ በተለየ የተሻለ እንክብካቤ ልናደርግላቸው እንደሚገባ ልንገልጽላችሁም እንፈልጋለን። በዋናነት ግን ትልቁና ወሳኙ ነገር አሁን የምናደርግላቸው ነገር እንዳለ አይነተኛ መፍትሄ ነው ብለን ሳይሆን ሐኪማቸው መጥቶ ተገቢውን ሕክምና እስከሚሰጥ ድረስ ህመሙን ለመቋቋሚያ የምንጠቀምባቸው መንገዶች ስለሆኑ ቤት ውስጥ እንደ የመጀመሪያ እርዳታ ይጠቅማል እንጂ ሙሉ ለሙሉ ለበቂ ሕክምና ወይም በቂ መድኃኒት ነው ብለን መግለጽ ስለማንችል ሐኪማቸውን መጥራት በጣም ወሳኙ ነገር ነው ብለን እንገልጻለን። ሐኪማቸውንም ጠርተን ከመጣ በኋላ የበሽታውን ምልክት በተገቢው መንገድ ለሐኪማችን ማስረዳት ይጠበቅብናል። እኛም ሐኪማችን መድኃኒቶችን ሲሰጥ ለየትኛው በሽታ የትኛውን መድኃኒት እንደሚሰጥ የመጠየቅ መብቱ ስላለን በደንብ አድርገን መጠየቅ ይጠበቅብናል። ምክንያቱም በሌላ ጊዜ በሽታው ሲከሰትም ለእኛም እውቀት ስለሚሆን ምናልባት ሐኪሞች በማናገኝበት ሁኔታ ውስጥ ስንሆን የመድኃኒቱን መጠንና የበሽታውን አይነት ከተረዳን እኛም ለመስጠት ከልምድ አንፃር እኛም ሐኪሞች በማይኖሩበት በማይገኙበት አጋጣሚ ራሳችንም ለማከም እንድንችል ሁኔታዎች ሊፈጥርልን ስለሚችል፣ በተጨማሪም እዚህ ጋር ልናስተውለው የሚገባው በጣም ታማኝ ስራቸውን አክብረው የሚሰሩ ብዙ ሐኪሞች እንዳሉ እናውቃለን። አንዳንዴም ደግሞ ከሕክምናው ይልቅ የራሳቸውን ጥቅም ብቻ መሰረት አድርገው የሚሰሩ ሐኪሞችም ሊጠፉ ስለማይችሉ በተገቢው መንገድ ሕክምናው ተሰጥቷል ብሎ ለማረጋገጥ ሁሉንም መጠየቅ በጣም አስፈላጊ ነው ብለን እንገልጻለን። ምክንያቱም ዘመኑ የመረጃ ስለሆነ ለየትኛው በሽታ የትኛው መድኃኒት እንደሚሰጥ search ብናደርግ የምናገኘው ነገር ስለሆነ ማለት ነው። ስለዚህም ሁል ጊዜ ጥንቃቄ ልናደርግ የሚገባው ነገር ሐኪሞች የሚሰጡትን መድኃኒት ከበሽታቸው ጋር አያይዘን በደንብ አድርገን ማረጋገጥ ይጠበቅብናል ማለት ነው። እዚህ ጋር አጽንኦት ሰጥታችሁት ልታስቡት የሚገባው ነገር በጣም ተገቢውን ሕክምና የሚሰጡ በጣም ለሙያቸው የታመኑ በርካታ ሐኪሞች አሉ። አንዳንድ ደግሞ ሙያዊ ስነ ምግባሩን የማይከተሉ፣ ጥቅማቸውን ብቻ መሰረት አድርገው የሚኖሩ ሐኪሞች ሊያጋጥሙን ስለሚችሉ ከብቶቻችንም ተጎድተው ወጪ አውጥተን መፍትሄ ማናገኝ ከሆነ በራሱ ትልቅ ጉዳት ስለሆነ ይህንን ከግምት በማስገባት ተገቢውን ሕክምና በተገቢው ሐኪም ለማግኘት በጣም ማረጋገጥ ያስፈልጋቸዋል ብለን እንገልጻለን። እንግዲህ ተመልካቾቻችን፣ በዛሬው ዝግጅታችን ከብቶች በሚታመሙ ጊዜ ልናደርጋቸው የሚገቡ ጥንቃቄዎች ምንድን ናቸው? የበሽታዎችን አይነትና ሐኪሞች ሕክምናውን ሊሰጡልን በሚመጡበት ጊዜ ልናደርጋቸው ስለሚገባቸው ጥንቃቄዎች ተነጋግረናል። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ምናልባት መረጃው ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። ለዛሬው አበቃን። በቀጣይ ዝግጅት እስከምንገናኝ ድረስ መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።